የእግዚአብሔር ቃል ሲጻፍና የእግዚአብሔር ቃል ሲወራ በሕይወት ላሉ ነፍሳትና እዚህ ውስጥ ለተሰበሰብነው ለእኛ ነው። ሃሌሉያ። ስለዚህ አምኖ ለተቀበለው ሰው ደግሞ የእግዚአብሔር ቃል በላዩ ላይ በልቡ ላይ ያርፋል፣ ዘር ያወጣል። ሃሌሉያ። ቃሉ ዝም ብሎ አይወድቅም። ለተቀበሉት ሁሉ ይላል። ኢየሱስ ጌታ ነው። ለነማን? ለተቀበሉት ሁሉ። ጌታ ኢየሱስ ለዘላለም ይባረክ። እንዲህ ይላል ዘፍጥረት መጽሐፍ ምዕራፍ 18 ከቁጥር 1። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ አድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ጥቂት ውሃንም ይምጣላችሁ፣ እግራችሁንም ታጠቡ፣ ከዚህችም ዛፍ በታች ዕረፉ። ቁራሽ እንጀራንም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚህችም በኋላ ትሄዳላችሁ። ስለዚህ ወደ ባሪያዎቹ መጥታችኋልና አለ። እነርሱም እንዳሉት አደረጉለት። አብርሃምም ወደ ድንኳኑ ደጅ ወደ ድንኳኑ ሳራ ዘንድ ፈጥኖ ገባና ሦስት መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሺው፣ እንጎቻውንም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግም የሰባውን ታናሽ ጥጃ ያዘና ለብላቴናው ሰጣ። ያዘጋጀውም ዘንድ ተቻኮለ። እርጎንና ወተትም ያዘጋጀው ጥጃ አመጣ ይልና ስለ እርጎና ስለ ወተትም ስላዘጋጀው ስለ ብዙ በረከት ይናገራል። በዚህ ክፍል ወደ አብርሃም ተስፋ ቆርጦ በዛፍ ስር ላይ ቁጭ ባለበት ጊዜ የእግዚአብሔር መልአክ ወደ አብርሃም ድንገት መጣና ተስፋ ለቆረጠ ሰው፣ በራሱ ደጃፍ ላይ ቁጭ ብሎ ለተከዘ ሰው፣ ግራ ገብቶት ከእግዚአብሔር ጋር እግዚአብሔር ሆይ የሰማይ ከዋክብትን ተመልከት፣ የምድር አሸዋንም ተመልከት፣ አበዛለሁ ብለህ አላበዛኸኝም ብለው አብርሃም ከእግዚአብሔር ጋር ተከራከረና ተስፋ ቆርጦ እንጨት ዛፍ ስር ቁጭ አለ። ዛሬም በብዙ ምክንያት ተስፋ ቆርጣችሁ ቁጭ ያላችሁ ሰዎች ካላችሁበት ብድግ ትላላችሁ። አሜን ላለው ሰው ይሄ ቃል ይሁንለት። እጃችሁን ከፍ አድርጉና ከተቀመጥኩበት እነሳለሁ በሉ። ተስፋ ከቆረጥኩበት በሉ። ዛሬ በሰማሁት ቃል በኢየሱስ ስም እነሳለሁ በሉ። አሜን ነው ወይ? አብርሃም ተስፋ የቆረጠው ልጅ በማጣት ነው። እናንተስ ተስፋ የቆረጣችሁት በምን ምክንያት ነው? ያንቺ ምክንያት ምንድን ነው ተስፋ የቆረጥሽበት? ያንተስ ምክንያት ምንድን ነው ተስፋ የቆረጥከው? ዛሬ የማናቸውንም ተስፋ የሚያለመልም የእግዚአብሔር መንፈስ ይመጣል። ሃሌሉያ! እጃችሁን ከፍ አድርጉና የኔ ተስፋ በሉ። በጌታ በኢየሱስ ስም ከዛሬ ጀምሮ ልምላሜ ይጀምራል። አሜን ነው ወይ? ኢዮብ አንድ ቃል ተናገረ። እንግዲህ አለ የተቆረጠ ዛፍ ተመልሶ እንዲቆጠቁጥ ዘንድ አለ ከውሃ ሽታ የተነሳ እንደገና እንዲቆጠቁጥ ዘንድ ተስፋ አለው አለ። አሜን ነው ወይ? ዛሬ ቆመብኛል አልቋል ላላችሁት ነገር እግዚአብሔር ምዕራፍ ያስጀምራል። ጎን ያለውን ያዝ አድርጊና ምዕራፍህ ይጀምራል በለው። የት ደርሰህ ቆመሃል በለው። ጠይቀው፣ የት ደርሰህ ነው የቆምከው በለው። ከቆምክበት ትቀጥላለህ በለው። አሜን ነው ወይ? ነገራችሁን የሚያስጀምረው ባጀት አይደለም። የእግዚአብሔር አፉ ቃል ነገራችሁን ያስጀምራል። አሜን ነው ወይ? ነገራችሁን የሚያስጀምር ቤተሰብ አይደለም። ነገራችሁን የሚያስጀምር ወንድም እህት አይደለም። ይሄ የምትሰሙት ቃል ነገራችሁን ይቀይራል። እጃችሁን ከፍ አድርጉና ቃሉ ይቀይራል በሉት። ድገሙና ቃሉ ይቀይራል በሉት። ዛሬ በየትኛው ሁኔታ ነው ተስፋ ቆርጣችሁ ጫፍ ደርሳችሁ የቆማችሁበት? የቱ ጋር ነው? የቱ ጋር ነው? ልታገቡ ፈልጋችሁ ጫፍ ደርሳችሁ ጨንግፏል። ውጭ ሀገር ልትሄዱ የሚሰራ ነው። በሁለት በኩል ከተሳለ ሰይፍ ይልቅ የተሳለ ነው። ጅማትንና ቅልጥምን፣ አጥንትንና ስጋውን፣ መንፈስንና መናፍስትን ለይቶ ይቆርጣል ይላል። ዛሬ ከህይወት መቆረጥ የሚገባ በአደባባይ ይቆረጣል። እጅን ከፍ አድርግና የሚቆረጥ ይቆረጣል በለው። በለው ዝም ብለህ የሚቆረጥ ይቆረጣል በለው። አሜን ነው ወይ? መሄዳችሁን የሚከለክለውን እግዚአብሔር ከህይወታችሁ ይቆርጣል። አብርሃም እንዳይባረክ ተስፋ ቆረጠ። እግዚአብሔር ለዘፍጥረት 12ኛ ምዕራፍ ላይ አብርሃም አቤት እባርካለሁ፣ እኔ ለአንተ ጋሻ ነኝ፣ የሚባርኩንም የሚረግሙንም እረግማለሁ፣ እኔ ከአንተ ጋር ነኝ ብሎ እግዚአብሔር ለአብርሃም ተናገረ። ነገር ግን 25 ዓመት ሙሉ አብርሃም የጠበቀው ተስፋ፣ እግዚአብሔር የተናገረው ትንቢት ሳይፈጸም 25 ዓመት ቆየ። አያችሁ፣ መገለጡ 25 ዓመት ሲቆይ፣ ትንቢቱ 25 ዓመት ሲራዘም፣ አብርሃም አይ አለና በዛፉ ስር ቁጭ ብሎ እግዚአብሔር ሆይ ወዴት አለ? እግዚአብሔር ሆይ የተናገርከኝ የት አለ? ትንቢቱን እየጠበቅኩ 25 ዓመት ድፍን ሞላ። 25 ዓመት ሙሉ መገለጡን ጠበቅኩ፣ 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 ጠብ የሚል ነገር የለም። ከኔ ትወልዳለህ ብለህ ተናግረህ ግን እኔ ቤት ያለው ሎሌው፣ እኔ ቤት ያለው ሰራተኛ እሱ ሊወርስ ነው እንዴ? ከጉልበቴ ያልተወለደ እሱ ሊወርስ ነው እንዴ? አንተ ግን ስትናገር ከጉልበቴ የሚወጣ እሱ ምን ይሆናል? ይወርሳል ብለሃል። ግን የታለ ትንቢት ብለው አብርሃም አንድ ጊዜ ተስፋ ቆረጠና እንጨት ስር ላይ ቁጭ አለ። ደከመው። መገለጡን ጠብቆ ጠብቆ ደከመው። ትንቢቱን ጠብቆ ጠብቆ ደከመው። ዛሬም እግዚአብሔር ብዙ መገለጥ ተናግሮላችሁ አልተፈጸመም ብላችሁ የደከማችሁ ሰዎች አላችሁ። ብዙ ነቢይ ተናግሮኝ ነበረ፣ እንዲህ ትሆናለህ ብሎ ተናግሮኝ ነበረ ብላችሁ እንደ አብርሃም 5 ዓመት፣ 6 ዓመት፣ 10 ዓመት፣ 20 ዓመት የትንቢትን ፍሬ እየጠበቃችሁ የደከማችሁ ሰዎች አላችሁ። ዛሬ እንደ አንድ ነቢይ ልናገር፣ እግዚአብሔር የደከማችሁትን የትንቢትን ፍሬ ያበላችኋል። እጃችሁን ከፍ አድርጉ፣ እንዲህ በሉት፣ ከዛሬ ጀምሮ በሉት፣ የጠበቅኩትን የትንቢቱን ፍሬ፣ የጠበቅኩትን የእግዚአብሔርን ቃል መብላት እጀምራለሁ። ከዚህ በኋላ መጠበቅና መድከም አይሆንብኝም። አሜን ነው ወይ? እግዚአብሔር በእውነት ይኸው እንደ አብርሃም ብዙ ሰዎች 4 ዓመት፣ 5 ዓመት ደክማቸዋል። ዛሬ ግን የእግዚአብሔርን ድምፅ አውጃለሁ፣ ነገራችሁን እግዚአብሔር ያስቀጥላል። አረ ሃሌሉያ! አብርሃም ቁጭ ባለበት ሶስቱ መልአክ መጣና እያለፈ መጣ። አብርሃም አሉት። አቤት አለና ከዛ በኋላ አብርሃም እነሱን አያቸውና ሮጠ ይላል። የእግዚአብሔርን መልአክ አይቶ አብርሃም ሮጠ። እንደዚህ አለ፣ እናንተስ ከወዴት ትመጣላችሁ? እናንተስ እነማን ናችሁ ብሎ ጠየቀ። አብርሃም ሲጠይቅ እንዲህ አሉት እነሱ፣ እኛ እንደዚህ ነን፣ እኛ እንደዚህ ነን፣ ሶዶምና ገሞራ ልናጠፋ እየሄደን ነው ስል፣ no, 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 ኑ ዛሬ እኔ ቤት ትገባላችሁ፣ በእኔ ቤት ጉዳይ አለ። ዛሬ አንድን ሰው ቤት የእግዚአብሔር መንፈስ ይገባል። እጃችሁን ከፍ አድርጉና ዛሬ የኔ ተራ ነው በሉ። አረ ጮክ ባለ ድምፅ ዛሬ የኔ ተራ ነው በሉ። አላቅም፣ የሆነ ሰው ቤት እግዚአብሔር ይገባል። ተስፋ የቆረጥከው ሰው ስማ፣ እግዚአብሔር ምዕራፍሽን ሊያስጀምር ዛሬ ወደ ቤት ይመጣ። እጃችሁን ከፍ አድርጉና የኔ ጌታ በሉት። ዛሬ አያልፈኝም በሉት። በሉ ዛሬ አያልፈኝም በሉት። አረ ዛሬ አይለፍሽ በኢየሱስ ስም። ዛሬ ወንድሜ አይለፍ። የእግዚአብሔር መንፈስ ነክቶ ይለፍ። ሃሌሉያ! እጃችሁን ከፍ አድርጉና አትለፈኝ በሉት። በሉት አትለፈኝ፣ ወደ እኔ ቤት ግባ በሉት እስቲ። አሜን ነው ወይ? ዛሬ ወደ ቤቴ ግባ የምትሉ ሰዎች እግዚአብሔር ቤታችሁን ይገባል። እግዚአብሔር ገባ ማለት የ25 አይደለም የ50 ዓመት ጥያቄ ይመለሳል። እግዚአብሔር ገባ ማለት ከዘላለም በፊት የተነገረልህ ትንቢት ይሆንልሽ። ጎን ላይ ያለውን ያዝ፣ መልእክት ያስተላልፍ። ከቆማችሁበት ትጀምራላችሁ። ያዝ አድርግና ንገር፣